ወደ ቀዳሚው የሀገር ውስጥ መረጃችን የምናልፈው ለሰሜን ኢትዮጵያ ግጭት እልባት ለማበጀት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙ ተገልጿል። በዚህም መሰረት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የቡድኑ ሰብሳቢ መሆናቸው ሲነገር፣ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩነህም በቡድኑ አባልነት ተካተዋል ነው የተባለው። እንዲሁም አምባሳደር ሬድዋን ሁሴን፣ አምባሳደር ሐሰን አብዱል ቃድር፣ ሌፍተናንት ጄኔራል ብርሃኑ በቀለና ዶክተር ጌታቸው ጀንበር በተመሳሳይ የቡድኑ አባል መሆናቸውም ታውቋል። ከዚሁ ጋር በተያያዘ የፍትህ ሚኒስትሩና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ጌዲዮን ጢሞቴዎስ ትላንት አመሻሹን በሰጡት መግለጫ ፓርቲያቸው የሰሜን ኢትዮጵያውን ግጭት ለመቋጨት የሚከተለው የሰላም አማራጭ ሶስት ጉዳዮችን መሰረት ያደርጋል ብለው ነበረ። እነዚህም ህገ መንግስታዊና ህጋዊነትን የሚያስከብር፣ የሀገርን ክብር የሚያስጠብቅና በሀገር ውስጥ መፍታት ካልተቻለ በአፍሪካ ህብረት ጉዳይ መታየት አለበት የሚሉት መሆናቸውን መጠቆማቸውም ይታወሳል። የኢትዮጵያ መንግስት ከሱዳን ጋር ያለውን የቀጠና ውጥረት በሰላማዊ መንገድ ለመፍታት የሚያደርገውን ጥረት አደንቃለሁ ያለው የኢፌዴሪ መከላከያ ሚኒስቴር ሰራዊቱ አሁንም ቢሆን ትዕዛዝ ከተሰጠው የሱዳንን ጦር እንደ ሽፍታ ሳይሆን በመደበኛ ውጊያ በአጭር ጊዜ ውስጥ ለማስወጣት በሙሉ ቁመና ላይ እንደሚገኝም አስታውቀዋል። የሚኒስቴር መስሪያ ቤቱ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በወቅታዊ የጸጥታ ጉዳዮች ዙሪያ በሰጡት ማብራሪያ የኢትዮጵያ መከላከያ ሰራዊት ግዳጁን በህግና በደንብ የሚወጣ መሆኑ እየታወቀ የሰራዊቱን ስም በሐሰት የሚያጠለሹ አካላት ከድርጊታቸው ሊታቀቡ ይገባል ሲሉም አሳስበዋል። በቀጠናው ለደረሰው የሰው ህይወት መጥፋትም ሚኒስቴር መስሪያ ቤቱ የተሰማውን ሐዘን ገልጸው እውነቱን ለማወቅ አጣራለሁ ለሚል ማንኛውም አካል በትብብር ለመስራት ዝግጁ ነን ብለዋል። ከዚሁ ጉዳይ ጋር በተያያዘ የኢፌዴሪ የውጭ ጉዳይ ሚኒስቴር ትላንት ሰጥቶት በነበረው መግለጫ በኢትዮጵያና ሱዳን አዋሳኝ ድንበር መካከል የተከሰተውን ሁነት የኢትዮጵያ መንግስት መገንዘቡን ጠቅሶ የነበረ ሲሆን የኢትዮጵያን ድንበር ጥሶ በመግባት ጸብ አጫሪ ድርጊት የፈጸመው የሱዳን ጦር መሆኑንም አመልክቷል። በመሆኑም በሁኔታው ኢትዮጵያን ተጠያቂ ለማድረግ የሚሞከርን የትኛውንም ድርጊት መንግስት እንደማይቀበል በመግለጽ የሱዳን መንግስት ሁነቱን ከሚያባብሱ ድርጊቶች በመቆጠብ የተፈጠረውን ድርጊት ሊያረግቡ የሚችሉ እርምጃዎችን እንደሚወስድ የኢትዮጵያ መንግስት ተስፋ እንደሚያደርግም መግለጫው አመልክቷል። በቀደምት የኢትዮጵያ መንግስታት በተለያዩ አካባቢዎች እንዲሰፍሩ የተደረጉ ወገኖችን እንደሌላ ሀገር ዜጋ በመቁጠር በሕይወታቸውና በንብረቶቻቸው ላይ ጉዳት ማድረስ ተገቢ አይደለም፣ ሊቆም ይገባል ተብሏል። ይህ የተባለው የኢትዮጵያ ፕሬስ ድርጅት በአርባ ምንጭ ከተማ ባካሄደው ስለ ኢትዮጵያ የተሰኘና በሀገራችን ሰላም፣ ዴሞክራሲና እውነተኛ የፌዴራሊዝም ስርዓት ግንባታ ዙሪያ ባተኮረው አምስተኛው የውይይት መድረክ ላይ ነው። በዚሁ መድረክም በኢትዮጵያ ስጋትን ያስወገደ የሰላም የዴሞክራሲና የፌዴራሊዝም ስርዓትን ለመገንባት እስከ ታችኛው የህብረተሰብ ክፍል ድረስ የህዝብ ውይይት ማካሄድ ያስፈልጋል ተብሏል። እንዲሁም አሁን ላይ እዚህም እዚያም እየተፈጠሩ ያሉ የሰላም እጦቶች መነሻቸው ከታችኛው የቀበሌ መዋቅር መሆኑ ተጠቁሞ መንግስት ወረድ ብሎ እንዲፈትሽና እንዲያስተካክልም ተጠይቋል። ከአርባ ምንጭ መረጃውን ያደረሰን ሪፖርተራችን ፍስሐ ደሳለኝ ነው። አራተኛው ዙር የአዲስ አበባ አረንጓዴ አሻራ መርሃ ግብር በይፋ ተጀምሯል። በአራተኛው የአረንጓዴ አሻራ መርሃ ግብር በአዲስ አበባ በሁሉም ክፍለ ከተሞች 11 ሚሊዮን የተለያዩ ችግኞች መዘጋጀታቸው የተጠቆመ ሲሆን በርካታ አገር በቀል እጽዋትና የምግብ ዋስትናን ለማረጋገጥ የሚያግዙ የአትክልትና ፍራፍሬ ችግኞች እንደሚተከሉም ታውቋል። 40% ችግኞች የውበት፣ 40% የጥላ እንዲሁም ደግሞ 20% ምግብ ነክ መሆናቸው የተነገረ ሲሆን በመርሃ ግብሩ የአዲስ አበባ ከንቲባ አዳነች አቤቤን ጨምሮ የፌዴራልና የከተማ አስተዳደሩ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ አርበኞች፣ የተማሪዎችና ጥሪ የተደረገላቸው የተለያዩ የህብረተሰብ ክፍሎች በተገኙበት እንደተጀመረም ተገልጿል። የአዲስ አበባን የአየር ሁኔታ ለማሻሻልና ለዜጎችም የምትመች ከተማ ለማድረግም የአረንጓዴ አሻራን ማኖር እንደሚገባ የተገለጸ ሲሆን የአዲስ አበባ ነዋሪዎች ባለፉት 3 ዓመታት ከ26 ሚሊዮን በላይ ችግኞችን መትከላቸውንና በዛሬው ዕለትም 30 ሺህ ችግኞች ይተከላሉ ተብሎ እንደሚጠበቅ ከአዲስ አበባ ከንቲባ ቢሮ ያገኘነው መረጃ ያመለክታል። በአሜሪካ ካሊፎርኒያ ግዛት የሚኖረው የ9 ዓመት ታዳጊ ህፃን ዳንኤል አዲሱ ከ100 በላይ መጽሐፍትና ሁለት ላፕቶፖች እንዲሁም ደግሞ 1000 አሜሪካን ዶላር ለአብርሆት ቤተ መጻሕፍት አስረክቧል። ታዳጊው ያበረከታቸው መጽሐፍቶች ለህፃናት ልጆች ንባባቸውንና የእንግሊዝኛ ቋንቋ ችሎታቸውን ለማሳደግ የሚረዱ በመሆናቸው በቤተ መጻሕፍቱ ለሚገለገሉ ሁሉ ድጋፍ ያደርጋል ተብሏል። ከዚህ በተጨማሪም የኢትዮጵያ መንገዶች አስተዳደር ከ1000 የሚበልጡ መጽሐፍትን ማበርከቱን የሰማን ሲሆን በተለይም በቀን እስከ 17,000 ያክል እድሜያቸው 8 ዓመት እስከ 19 የሚገመት አንባቢዎች ወደ ቤተ መጻሕፍቱ ጎራ የሚሉ በመሆኑ ሁሉን አቀፍ የእውቀት ዳራ እንደሚፈጥርላቸውም ታምኗል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው። ተመልካቾቻችን፣ ለሰዓቱ ከያዝናቸው አጫጭር የሀገር ውስጥ ዜናዎች በመጨረሻም አንድ አሳዛኝ መረጃ እናደርሳችኋለን። አንጋፋው ጸሐፌ ተውኔት፣ አዘጋጅና ተዋናይ ሰለሞን አለሙ ከዚህ ዓለም በሞት መለየቱ ተነግሯል። በተለይ በአብዬ ዘርጋው የሬዲዮ ድራማ የሚታወቀው ሰለሞን አለሙ በአምስት ቋንቋዎች ከ500 በላይ የሬዲዮ ድራማዎችን፣ የመድረክ ቲያትሮችንና መነባንቦችን መስራቱም ተገልጿል። ላብነትም ከዳንኪራው ጀርባ፣ ፍራሽ ሜዳ፣ ገመዱ፣ ሰው ለሰው፣ ድብልቅልቅ፣ የሁለት ዓለም ሰዎችና አዙሪትን የመሳሰሉ ተወዳጅ ስራዎችን ያበረከተ ሲሆን በኢትዮጵያ ሬዲዮ ታሪክ በተለይም ከ1975 እስከ 1980 ገናና ስራዎችን ያበረከተበት ወርቃማ ዘመኑ እንደነበረም ይታወሳል። ሰለሞን አለሙ በቅርቡ ባደረበት ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱን ኢቢሲ ዘግቧል። ኢቢኤስ ቴሌቪዥንም በአርቲስቱ ሞት የተሰማውን ሐዘን እየገለጸ ለቤተሰቦቹ፣ ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትን ይመኛል።